ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች በ Super Thanks፣ በ super sticker ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በሁለት የመሀል ተከላካዮች ግብ፣ አንዱ በተቃራኒ ተጫዋች ላዩ ላይ በተቆጠረ ሶስት ግቦች ማንቸስተር ዩናይትድ ወደ አሸናፊነት ተመልሷል። በ10 ተጫዋች ማንቸስተር ዩናይትድ አብዛኛውን የጨዋታ ክፍለ ጊዜ በጎዶሎ ቢጫወትም ነገር ግን ቡድኑ ባሳየው character ከመመራት ወደ መምራት፣ ድጋሚ አቻ፣ ከዛም በኋላ መምራት ችሎ 3-2 በሆነ ውጤት ማሸነፍ ችሏል። እንዲሁም ግቦችን ቀደም ብሎ 4 ደቂቃ ላይ በኦናናና ዶርጉ መካከል በተፈጠረ አለመግባባት እንዲሁም ኦናና በችኮላ በወሰነው ውሳኔ ፒሊንጊዮን በሁለቱ ተጫዋቾች አለመግባባት መሀል የተገኘችዋን አጋጣሚ ማስቆጠር ቻለ። 22ኛ ደቂቃ የኢፕስዊች ታውኑ አምበል ሳም ሞርሲ በራሱ መረብ ላይ ያስቆጠረ። ብዙም ደቂቃ ሳይቆይ ነው እንግዲህ ማቲያስ ዴሊት ሁለተኛውን የዩናይትድ ግብ ማስቆጠር የቻለው። ሁለቱም ግቦች ዩናይትድ ያስቆጠረው የተጋጣሚ ተጫዋችን በላዩ ላይ ሲያስቆጥር፣ ማቲያስ ዴሊትም ሲያስቆጥር ከቆሙ ኳሶች ነበሩ። 43ኛ ደቂቃ ላይ ፓትሪክ ዶርጉ ኦማሪ ሃቺንሰን ላይ በሰራው ጥፋት የዕለቱ ዳኛ በቀይ ካርድ ክሪስ ፓውሰን ከሜዳ ይህን ተጫዋች በቀይ ካርድ አስወገዱት። ብዙም ደቂቃ ሳይቆይ ነው እንግዲህ በተጨማሪ ደቂቃዎች 45 ሲደመር 2 ላይ ፒሊንጊዮን ሁለተኛ ግቡን አስቆጠረ። በ2-2 እረፍት ወጡ። ዩናይትድ ወደ ጨዋታው እንደተመለሰ በ2 ደቂቃ ልዩነት እንግዲህ 47ኛ ደቂቃ ላይ ከረፍት እንደተመለሱ ሃሪ ማጓየር የአሸናፊነቷን ግብ ማስቆጠር ቻለ። ዩናይትድ በ game management ቀሪ በርካታ ደቂቃዎችን በ10 ተጫዋች ማጠናቀቅ ቻለ። ይህንን ተከትሎ የሩበን አሞሪም ማንቸስተር ዩናይትድ አንድ ደረጃ አሻሽሎ በ33 ነጥብ ከቶተንሃም ጋር እኩል በመሆን በጎል ዕዳ አንሶ 14ተኛ ደረጃ ላይ መቀመጥ ችሏል። ለሩበን አሞሪም ትልቅ ፋይዳ ያለው ጣፋጭ 3 ነጥብ በኦልትራፎርድ ተመዝግቧል ከወራጅ ቀጠና ክለብ ኢፕስዊች ታውን ጋር። ይሄ ሳምንት ግን ለዩናይትድ በብዙ መልኩ በበጎ ያለፈ ሳምንት አልነበረም። በተለይ የክለቡ chief executive director ኡመር ባራዳ ዋና CEO አንዳንድ ውሳኔዎችን ባልተጠበቀ መልኩ በተለይ ሮብ ምሽት ይፋ አድርገው ነበር። የቡድኑ አባል የሆኑ 200 ሰራተኞችን ከስራ መቀነሳቸው፣ በዚህም ደግሞ ክለቡ ከ1.2 ሚሊዮን ፓውንድ በላይ የሂሳብ ክፍተት እንዳገኘ፣ ይህንን ተከትሎ በከፍተኛ ሁኔታ ያለፉትን ሳምንት በዩናይትድ ቤት እንዲሁም ይሄ እግር ኳስ በማህበራዊ ሕይወት ላይ ያለው የራሱ የሆነ ፋይዳና በተለይ የስራ አጥ ቁጥር ለመቀነስ ምቹ ዘርፍ ስለሆነ እንዲህ አይነት ውሳኔዎች በዩናይትድ አዳዲስ ኃላፊዎች በኩል መወሰኑ በማንቸስተር ከተማ አንዳንድ ደስተኛ ያልሆኑ አስተያየቶችና በቡድኑ ላይ ጠንካራ ትችቶች የተሰነዘሩ ነበር። ባለፈው ሳምንት ደግሞ ዩናይትድ እስከ 70 ደቂቃ ድረስ ከኤቨርተን ጋር react አለማድረጉ፣ ሙከራ አለማድረጉ፣ ቡድኑ ቀዝቅዞ ሜዳ ውስጥ መታየቱ፣ ዩናይትድ ያንን ጨዋታ በድጋሚ ወደ ራሱ advantage ለማምጣት የብሩኖ ፈርናንዴስ ቅጣት ምት እስከምትቆጠር ድረስ መጠበቅ ነበረበት እና ያንን የጨዋታ ፕላን አሰልጣኙ ራሱ ሩበን አሞሪም ተችተው ነበር በወቅቱ። እና ያለፉት ጊዜያት ለዩናይትድ በጎ አልነበሩም። በተለይ በቶተንሃም ተሸነፉ፣ ከዚያም በኤቨርተን ነጥብ መጣል በጥሩ ያለፈ ሳምንት አልነበረም። ነገር ግን የኢፕስዊች ታውኑ ድል ቢያንስ ዩናይትድ በሰመረ ሁኔታ አሁን ላይ ከሚገኘው ደረጃ ራሱን ከፍ አድርጎ በተሻለ level ለማጠናቀቅ የሚያስችል ወሳኝ 3 ነጥብ ማሳካት ችለዋል። ከዚህ ድል ጀርባ መመልከት ያለብን ጠንካራ አንዳንድ የቤት ስራዎችን የሩበን አሞሪም ቡድን ሲሰራ እንደከረመ የምናስተውለው በርካታ ጉዳዮች አሉ። ለምሳሌ ማንቸስተር ዩናይትድ በሩበን አሞሪም ውስጥ መሰልጠን ከጀመረ ጊዜ አንስቶ ከሚታዩበት ክፍተት መካከል አንዱ የቆሙ ኳሶችን የመከላከል ብቃት ነው። በአንድ ወቅት እንደምናስታውሰው ተመሳሳይ የጎል ቅርጽ ቡድኑ ያስተናግዳል። ከወልቭስ ጋር አኩኛ፣ ከቶተንሃም ጋር ሱን በካራባኦ ካፕ፣ ዩናይትድ ከኖቲንግሃም ፎረስት ጋር የቆመ ኳስ ያን ወቅት ዩናይትዶች ከቆሙ ኳሶች የሚመጡትን የማጥቃት እንቅስቃሴ ለመከላከል በእጅጉ ሲቸገር ነበር። አርሴናል ሁለት ግቦችን አስቆጥሮ ኤምሬትስ ላይ 3 ነጥብ ማግኘት ቻለ። ዩናይትድ በቆሙ ኳሶች ከፍተኛ ክፍተት እያሳየ ቡድኑ ከጊዜ ወደ ጊዜ በዛ በኩል ያለውን ጥንካሬ እንዲያሻሽል ጠንካራ ትችት ደረሰበት። በዘንድሮ የውድድር ዓመት እስከዛ ወቅት ድረስ ዩናይትድ ነበር ከፍተኛ ቁጥር ያለውን የቆሙ ኳሶችን ግብ ያስተናገደው ከወልቭስ እኩል። ነገር ግን ከጊዜ ወደ ጊዜ ከተሻሻሉ፣ ከተቀየሩ፣ ለውጥ ከሚታይባቸው የዩናይትድ ዋና ዋና ጉዳዮች መካከል በዚህ በኩል ያለው የመከላከል ብቃት ነው። ቡድኑ አሁን ከቆሙ ኳሶችን የሚያስተናግደው የግብ መጠን በአብዛኛው ቀንሷል። ባለፉት ጨዋታዎች እንኳን ከኤቨርተን ጋር የተቆጠረው የቆመ ኳስ የነ ማጓየር የተዘናጋ መከላከል እንጂ ከዛ ቀደም የነበረው ጥንካሬ እና ዩናይትድ አሁን ከቆመ ኳስ ግብ ለማስተናገድ እንደ ወትሮ አልነበረም። ነገር ግን ግብ አለማስተናገድ ብቻ የቆሙ ኳሶችን መከላከል በቂ አይደለም። እነዚህንም አማራጮች ወደ ግብ መቀየር ሌላኛው ጥንካሬ ነው። አሁን በዩናይትድ ቤት ደግሞ ባልተለመደ መልኩ ሶስት ግቦች ከቆሙ ኳሶች ከ set piece ተገኙ። በነገራችን ላይ የማሸነፊያ መንገድ አንድ ቡድን ለአንድ ጨዋታ tactical ዘይቤ ይዞ ሊቀርብ ይችላል። ለምሳሌ የብሩኖ ፈርናንዴዝ ቅጣት ምት technically እነዚህን አይነት አጋጣሚዎችን ቀይሮ ከኤቨርተን ከጉዲሰን ፓርክ ከጠንካራው fixture ነጥብ ተጋርቶ መውጣት ነው ፕላኑ። ያንን አሳክተዋል። እንደውም ከረፍት በኋላ በታየው እንቅስቃሴ 3 ነጥብ ማግኘት ይችል ነበር ዩናይትድ። በተጨማሪም በትናንትናው ጨዋታ ደግሞ ዩናይትድ ባልተለመደ መልኩ ክፍት ከሆነ እንቅስቃሴ ይልቅ ቡድኑ አንደኛ በፊት አማራጭ በኩል ያለፈውን ጊዜ ስናነሳ ነበር፣ ያሉ አጥቂዎች ግብ ለማስቆጠር አሁን ላይ ብቁ ሊሆኑ አልቻሉ። እና ራስሙስ ሆይሉንድ፣ ጆሹዋ ዘርኪዜም ቢሆን ጋርናቾን እንደምታዩት ነው። እነዚህ ሁሉ ክፍተቶች እያሉ ስለዚህ ግብን የማስቆጠር ሌላ የታክቲክ ፕላን ያስፈልገው ነበር። በዚህም የቆሙ ኳሶችን target አደረገ፣ ተሳካለት። አንድ ቡድን ሽግግሩ ሲኖር 3 ነጥብ ለማሳካት ጊዜያዊ መፍትሄዎችን ያቀርባል። ያን ስትራቴጂ ደግሞ መደገፍ አለበት። ምክንያቱም ሽግግር ላይ ያለ ቡድን ነው። ብዙ ውጣ ውረዶችን እያየ ነው። በሚገባ ወይ በቡድኑ ስታንዳርድ ደረጃ ላይ አይደለም የሚገኘው። ዩናይትድ ከፍታው ይታወቃል፣ ደረጃው ደግሞ ዩናይትድን የማይመጥን። ስለዚህ ይሄ ቡድን እዚህ ጋር እንዲቀመጥ ካስቻሉ ምክንያቶች፣ ድክመቶች መካከል አንዱ ይሄ ነው። ድክመቱን ቀርፎ በተቃራኒው ደግሞ ድክመቱን ጥንካሬ አድርጎ ነው አሁን ላይ ለጎል ምንጭ እያደረገ የሚገኘው እና በብዙ መልኩ የዩናይትድን ለውጥ ከምንመለከታቸው ጉዳዮች መካከል አንዱ ይሄ ነው። ሌላኛው ጉዳይ እንግዲህ ቀይ ካርድ የተመለከተው ፓትሪክ ዶርጉ ነው። ስለ ተጫዋቹ ብቃት ካወራን ፍጹም አስተማማኝ ተጫዋች ነው። በጥሩ እድገት ዩናይትድ ቤት ቀጣይ ጊዜያትን ሊያገለግል ይችላል። የመጀመሪያው የኦልትራፎርድ የፕሪሚየር ሊግ ጨዋታውን በሚያደርግበት ወቅት ነው እንግዲህ በቋሚነት ጀምሮ በቀይ ካርድ የተመለከተው። በደንብ ግን የቀይ ካርዱን እንቅስቃሴ ለተመለከተ በቀጥታ ኳሷን target አደረገ። ያ ተጫዋች ደግሞ technician ስለሆነ ለ foul ራሱን አጋለጠ። ይሄ ተጫዋች ግን በቀጣይ የተወሰኑ ጨዋታዎች ሊያመልጡት ይችላል። በዩናይትድ ቤት በስፍራው በአንዴ እንደዚህ ለውጥ ማሳየቱ የሚያስገርም ነው። ስለ ፓትሪክ ዶርጉ ብቃት ግን አስተማማኝነት መመስከር አለብን። ዩናይትድ በየትኛውም ውጤት ላይ ቢገኝ፣ ነገር ግን የዶርጉ ቀይ ካርድ መውጣት በዩናይትድ ቤት አንድ ያፈነዳው ደግሞ ሌላ ቅሬታ አለ። በተቃራኒ ክለብ ውስጥ መታየት ካለበት ትላልቅ ጉዳዮች መካከል ተጫዋቾች የሚያሳዩት የብቃት ከፍታ፣ ስብዕናቸው፣ ተነሳሽነታቸው፣ ለዚህ ክለብ ያላቸው ፍላጎት፣ በእያንዳንዱ የአሰልጣኙ መሪ ውስጥ ስለሚያሳዩት እድገትና attitude በግልጽ የነዛ ተጫዋቾች professionalism ይለካል። አሰልጣኞች ደግሞ እንዲህ አይነት ጉዳይን መጀመሪያ ቅድሚያ የሚሰጡበት ትላልቅ የ management ኃላፊነት ከሚወጡበት ምክንያቶች መካከል አንዱ ይሄ ነው። በትናንትናው ጨዋታ 43ኛ ደቂቃ ላይ ዩናይትድ በአጋጣሚ ሰው ጎደለበት። በቃ foul ተሰራ። ክሪስ ፓውሰን መጥተው በቀይ ካርድ አስወጡ ዶርጉን የ VAR እገዛ አይተው። ስለዚህ ዩናይትድ 10 ተጫዋች ሆኗል። Back three ሳይሆን back five ሆኗል። ዩናይትድ ጥንቃቄን እየመረጠ ስለሆነ ስለዚህ ይሄ ቡድን ሰው ጎሎበት advantage ይዟል። Advantage ኡን ማስጠበቅ ነው የመጀመሪያ ትልቁ ኃላፊነት። ሌላ advantage ማስፋት የሚችልበት numerical advantage ተወስዶበታል። ስለዚህ ቡድኑ ትኩረቱ ምንድነው? ወደ ይሄን back three ማስቀጠል አለበት። ናስር ማዝራዊን ወደ ሜዳ አስገቡ። አሌሃንድሮ ጋርናቾን ቀየሩ። ይሄ የአካዳሚ ተጫዋች አንዳንዴ ክለብ መቼም ይሁን መቼም ከተጫዋች እንደሚበልጥ ሁሌም የትኛውም የእግር ኳስ ተመልካች የሚናገረው ለዚህ ነው። ክለብ መቼም ይሁን ተጫዋችን ከፍ ያደርጋል እንጂ ተጫዋች ክለብን ከፍ አድርጎ አያውቅም። በዛ ክለብ ውስጥ ያ ተጫዋች ይደምቃል። ከዛ ተጫዋች በፊት ያ ክለብ ነበር። ከዛ ተጫዋችም በኋላ ያ ክለብ ይቀጥላል። የትኛውም ዓለም ላይ ያለ ተጫዋች ከክለብ በላይ ሊሆን አይችልም። ክለብ ነው ሁሌም ከተጫዋቾች በላይ። ይህ ተጫዋች እንግዲህ በቀጥታ ሲቀየር ወደ መልበሻ ቤት ነው ሄደው። ከመሄዱም አልፎ ከተወሰኑ ርቀቶች በኋላ ወደ ውስጥ እየገባ ማሊያውን አውጥቶ እላዩ ላይ በመጣል በከፍተኛ መበሳጨት ነው የገባው። አንዳንዴ ውጤት መቅደም ያለበት ይሄ ነው professionalism። አንዳንድ ተጫዋቾች ስለተቀየሩ ብቻ tactically እንዲህ አይነት ድንገት የሚፈጠር የሰው መጉደልም ኃላፊነት ተሰምቷቸው ቡድኑን ከመርዳት ይልቅ እዛ ጋር እነሱ ስለሚያሳልፉት ደቂቃ፣ አንዳንዴ እኮ በክለብ ውስጥ ሁሌ የሚያስፈልጉ ይሄ የክለቡን ስብዕና የሚወክሉ ተጫዋቾች የሚያስፈልጉት ለዚህ ነው። ይሄ በተለምዶ ተጋዳይ ነው፣ ታጋይ ነው፣ ለቡድኑ ደሙን ይሰጣል ምናምን የምንለው አይነት ተጫዋች አለ። ለምሳሌ አሁን ሊቨርፑል ቤት በአንድ ወቅት ጀምስ ሚልነር እና ጆርዳን ሄንደርሰን ያላቸው ሚና አይነት ቡድን መምራት፣ የ spirit ተጫዋች፣ ቡድኑ መነቃቃት ካቃተው ሞራል የሚሆኑ፣ ተጫዋቾች የሚያነቃቁ፣ የሚመሩ፣ ሜዳ ውስጥ ጀግና የሆኑ፣ ድካም አልባ ለክለቡ የሚጫወቱ። በመጀመሪያ ደረጃ ተነሳሽነት፣ ስብዕናን፣ ብቃትን፣ ተግቶ መስራትን ራሽፎርድ ውስጥ ስላጡ ነው ሩበን አሞሪም ከስብስቡ ውጭ ያደረጉት። ዩናይትድ አሁን በሚሰራበት ወይም በሚገለገልበት የ performance level ላይ አልተገኘም። ይህን እንዲያሻሽል ደግሞ የተሻለ ቦታ ከዚህ ክለብ ሄዶ ራሱን አጎልብቶ እንዲመጣ እንፈልጋለን የሚል ስትራቴጂ ይዘው ውሰት የሸኙት። ይሄ ተጫዋች በተመሳሳይ የራሽፎርድ እጣ ደርሶበት ነበር። ከማንቸስተር ደርቢ ውጪ ሆኗል። አሁን በዩናይትድ ድል ውስጥ የሚረብሹ ጉዳዮችን ሚዲያ ይፈልጋል። አሁን ይሄ ቡድን 3 ነጥብ አግኝቷል። ይሄ 3 ነጥብ ትልቅ ነጥብ ነው ለዩናይትድ፣ በጣም ትልቅ ነጥብ ነው። ተጋጣሚው ኢፕስዊች ሆነ ደርቢ ካውንቲ ሆነ ዩናይትድ የሚያስፈልገው 3 ነጥብ ነው። 3 ነጥቡን አሳክቷል። ያውም በጎደሎ በሃሪ ማጓየር አስደናቂ heading ከብሩኖ ፈርናንዴዝ የተሻገረለትን ኳስ። ነገር ግን የዩናይትድን ድል ሙሉ ከማያደርጉ ምክንያቶች መካከል ራሱ ክለብ ውስጥ ያሉ ተጫዋቾች የሚፈጥሩት ሌላ ክፍተት ነው። አሁን ከዩናይትድ ድል ይልቅ ሚዲያው መነጋገሪያ ያደረገው አሰልጣኙም እንግዲህ ለእንግሊዝ ሚዲያ ይመቻሉ፣ ቁጥብ አይደሉም። እያንዳንዱን ጉዳይ ዝርግፍ አድርገው ሚዲያ ፊት ይናገራሉ ሩበን አሞሪም። ያ ደግሞ ለእንግሊዝ ይሄ እያንዳንዱን ወሬ ከአሰልጣኙ አንደበት የሚወጣው ለቅሞ ነገ በአጠቃላይ ሚዲያውን በትንታኔ ነፍስ ለማውጣት ይመቻቸዋል። አሰልጣኙም ተጫዋቹን ከመከላከል ወይም እድገቱን ይሄ ብስለቱን ያማከለ አስተያየት ከመስጠት ይልቅ በተቃራኒው ይሄ ቀይ ማብራት እንዳለፈ አድርገው ነው መግለጫ የሰጡት። ቀይ መስመር አልፏል። አሁን አንዳንድ ሂደቶችን ስናይ አሰልጣኙ በጋርናቾ ደስተኛ አይደሉም። አማራጭ ስላጡ እንጂ ጋርናቾ ማስቀጠል አይፈልጉም። በጥር ዝውውር መስኮት ራሽፎርድን ተከትሎ ቢወጣ ደስ ይላቸዋል። ምክንያቱም አንዳንዴ ጠንካራ አሰልጣኞች ጠንካራን ውሳኔ በቡድን ግንባታ ላይ ቀጥተኛ እርምጃን በመውሰድ ነው የሚታወቁት። ቡድን ሲገነባ አሰልጣኙ የሚወስደው ኃላፊነት ከየትኛውም የቡድኑ ከበላይ አስተዳዳሪዎች በላይ ጠንካራ ኃላፊነት የአሰልጣኙ ነው። ምክንያቱም ይሄ ቡድን ይሸነፍ የሚተቸው አሰልጣኝ ነው። ይሄ ቡድን ስኬታማ ይሁን የሚወደሰው አሰልጣኝ ነው። በሁለቱም ጎን ያለው የመጀመሪያው credit የሚወስደው አሰልጣኙ ነው። ስለዚህ ማንቸስተር ወደ ቀድሞ ኃያልነት ይመልሰኛል ብሎ አምኖባቸው ነው ይሄን አሰልጣኝ ወደ ክለቡ ያመጣው። ክለቡን ደግሞ በጥሩ ሁኔታ sharp አድርጎ በ identity የራሱን መልክ ይዞ እንዲዘልቅ ካጨዋወት ጀምሮ እየሰሩ ነው ባሉት ተጫዋቾች። ቢያንስ ከ system ኡ ጋር እንኳን fit የሚያደርጉ ተጫዋቾች በዝተው ጥረት እየተደረገ ነው። እዚህ ውስጥ ደግሞ ተነሳሽነትና ፍላጎት ለዚህ ማሊያ ደግሞ በእኩል የማገልገል አቅም ሲጠፋ እንደዚህ አይነት ተጫዋቾች በአጭሩ ከስብስቡ መወገድ አለባቸው። የቡድን ግንባታን ከሚያስተጓጉሉ የ squad ተጫዋቾች መካከል አንዱ እንዲህ አይነት በዚህ አይነት ትልቅ ክለብ ውስጥ የማይመጥኑ የ professionalism ባህሪ ማሳየት ነው። ተጫዋቹ ሊያስከፋው ይችላል። ነገር ግን ቡድንና ክለብ ሁሌ ከውጤትም በላይ ነው። ይሄ ቡድን ለዚህ አርጀንቲናዊ መታወቅ ምክንያት ሆነ እንጂ አርጀንቲናዊው ለዚህ ክለብ መታወቅ ምክንያት ሆኖ አያውቅም። ዩናይትድ እንደውም እኮ በኃያልነቱ ላይ እያለ ቢሆን ፈርጊ እንዲህ አይነት ባህሪ መች ያስተናግዳሉ? እነ ቤካምን እንኳን በጫማ እኮ አይናቸው ላይ ከፍተኛ አሻራ እስከሚወጣ ድረስ እኮ ነው አይናቸው በላይ በኩል እነ ቤካምን በጫማ መሰንጠቅ የቻሉት። ፈርጉሰን ጋር እንዲህ አይነት መጨማለቅም ሆነ ያለ አግባብ ባህሪ ማሳየት ቦታም የለውም። ገና በመጀመሪያ ደረጃ ዲሲፕሊን እንዴት ትኩረት እንደሚሰጡ እና ማንቸስተር ዩናይትድ አሁን ጣፋጭ 3 ነጥብ አግኝቷል። በጎዶሎ ከ43 ደቂቃ በኋላ ተጫውቶ ከተጨማሪ ደቂቃዎች ምናምን ጋር ደግሞ ካየ ወደ አንድ ሰዓት ገደማ ዩናይትድ በጎዶሎ ተጫውቷል። 3 ነጥብ አሳክቷል። ሃሪ ማጓየር ሩበን አሞሪም ከመጡበት ጊዜ አንስቶ አስደናቂ ለውጥ ያሳየ ምርጥ ተከላካይ ነው። በዩናይትድ ቤት አስተማማኝ ተከላካይ፣ አስተማማኝ ተከላካይ፣ ጥቃቅን ስህተቶች የትኛውም የሊጉ ተከላካይ ሊሰራ የሚችለውን ስህተት ሊሳሳት ይችላል እንጂ የቀድሞ ማጓየር አሁን ዩናይትድ ቤት ተረስቷል። አሁን እንዲያው የማሸነፊያ መንገድ ሆኗል። ማንቸስተር ዩናይትድ እኮ በኤፍኤ ካፕ ወደ ቀጣዩ ዙር ሲሻገር የማጓየር የመጨረሻ ደቂቃ ግብ ነበረች ሌስተር ላይ ዋስትና የነበረችው። ታዲያ በቀጣይ ሩበን አሞሪም ከዚህ ተጫዋች ጋር የዲስፕሊን እርምጃ፣ ዩናይትድ የ3-2ቱን ድል የሚያስቀጥልበት፣ በቀጣይ ጨዋታዎች ደግሞ የነ ሜሰን ማውንት ጤንነት ተስተካክሎ ወደ ስብስቡ ሲመለሱ ዩናይትድ ምን ያክል ይጎለብታል የምናየው ነው የሚሆነው። ነገር ግን የዩናይትድ ድል በራሱ ለደጋፊዎችም ለእግር ኳሱም ቤተሰብ የተናፈቀ ነበር። በሃሪ ማጓየር፣ በማቲያስ ዴሊት እና ሙርሲ ላዩ ላይ ባስቆጠራቸው ሶስት ግቦች 3-2 የሩበን አሞሪም ማንቸስተር ዩናይትድ ጣፋጭ 3 ነጥብ አሳክቷል። የማንቸስተር ዩናይትድ ደጋፊዎች እንግዲህ እንኳን ደስ አላቸው። የደረጃ ሰንጠረዥ አንድ ከፍ በማለት 14ተኛ ደረጃ በ33 ነጥብ መቀመጥ ችሏል። በቀጣይ ፕሮግራሞች በዕለተ አርብ እስከምንመጣ ድረስ ሰላም ቆዩ።